እኔ ብዙ ቀን በስልክ ስታወራ ሰምቻታለሁ። ኃላፊነቱን ይወጣ ላችሁ። እስኪ ሁላችሁም ዝም በሉና እሷን እንስማት። ልጁ ያንተ አይደለም፣ ከማን እንዳረገዘች እራሱ አታውቅም። እኔ ብዙ ቀን በስልክ ስታወራ ሰምቻታለሁ። ኃላፊነቱን ይወጣ እያለች ስትዝትብህ ነበረ።
ለምንድን ነው ለእኔ የምታስቢው?
ምክንያቱም
ንገሪኝ።
ጥሩ ሰው እንደሆንክ አውቃለሁ።
ለአንቺ ግን እኮ አይደለሁም።
ሁኔታዎች አስገድደውክ እንጂ እኔ ላይ ጨክነህብኝ።
ሶሲ መጨረሻዋ ምን ሆነ? እንግዲህ ሴራዋ ተጋልጦባታል። ኪራ ምን አላት? እስኪ እንግዲህ አብረን እናየው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሰላም ዩቱብ ተከታታይ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ለዚህ ቻናል አዲስ የሆናችሁ subscribe ያደርጋችሁ ቤተሰብ ሁኑ እያልኩኝ እንግዲህ ጽናት ክፍል 30ን ይዤላችሁ መጥቻለሁ ማለት ነው። ያው ጽናት እንደታገተች ሁላችንም የምናውቀው ነው። ከእገታው ግን አምልጣ ወደ ቤት ሄዳ ነበረ። ቤትም እንደደረሰች እንግዲህ በልኪራ ስምምነታችንን እንዳናፈርስ፣ እንዳታፈርስ፣ ቃልክን እንዳታጥፍ በማለት ጽናትን እንግዲህ እሷ እንደለቀቀቻት አድርጋ ሶሲ ብታስመስልም ጽናት ግን ሁሉንም ነገር የምታውቀውን ነገር በሙሉ ትናገራለች ማለት ነው። እኔ መጀመሪያ ራሴ ነኝ ሽንቴ ልሽና ብዬ ያመለጥኩትና የመጣሁት። ሲቀጥል ደግሞ እሷ ውሸታም ናት ኪራ እንዳትሰማት፣ ልጁ ያንተ አይደለም ብላ ትነግራለች ማለት ነው። ከዛ ምን እያልሽ ነው? ልታስመረምሪው ነው ምንድን ነው እያለች ሶሲ ደግሞ በጣም ትጨቃጨቃታለች ማለት ነው። ትመልስላታለች። ኪራ ምንድን ነው ንገሩኝ የምትሉትን እኔ ምንም ሊገባኝ አልቻለም ቢልም አሁን ምንም የምሰማበት ጊዜ አይደለም ትለዋለች ማለት ነው። ሶሲ ምን ማለት ነው ጽናት ንገሪን፣ የምታውቂውን ነገር ሁሉ ንገሪን ትላለች። ሶሲ ዝም በይ ብትልም ማንም ዝም ሊያስብላት አልቻለም። ጽናት እንግዲህ ሁላችሁም አዳምጡኝ፣ ናሆም፣ ኪራ፣ ምሩ አዳምጡኝ። በተንኮልና በልህ ምንም ነገር የሚሳካ ነገር የለም እና ልጁ ያንተ አይደለም። እኔ ብዙ ጊዜ ስልክ ስታወራ ሰምቻታለሁ እና እንደምታስገድድህ ይዛህም እንደምትሄድ ስታወራ ሰምቻታለሁ። እንዲሁም ደግሞ አብራችሁ ያደራችሁ ቀን ምንም ነገር የተፈጠረ ነገር የለም ብትልም እንግዲህ ሶሲ ደግሞ ደሜን አታፍሪ፣ እውነት ነው ንገሪኝ ይላታል። እሷ ደግሞ ምንም ማስረጃ ሳይኖራት እሷን እያመንካን ነው ትለዋለች ማለት ነው። ከዛም አስትራሳውንዱን አይቼዋለሁኝ እሱ ደግሞ በቂ ማስረጃ ነው። አስትራሳውንዱ ላይ የ9 ሳምንት ልጅ ነበረ። አንቺ ደግሞ እዚህ ከሱ ጋር አደርኩ ካልሽ ገና 4 ሳምንትሽ ነው። ስለዚህ ልጁ የሌላ ነው፣ ከማን እንደረገዘች ራሱ አታውቅም ብትልም እሺ ከዛስ ጽናት ቀጥ ቀጥ እያለ ኪራ ያዳምጣል ማለት ነው። እና በጣም ይናደዳል ኪራ። አሁን ከዚህ ቤት ውጭልኝ ይላታል ማለት ነው። ማሚን ምን ልባላት? እሺ ስማኝ ኪራ፣ እኔ ከፍቅረኛዬ ጋር በነበርኩበት ሰዓት ሱስ ላይ ነበርኩኝ። ምን እንደሚያደርግ የራሱ አላውቅም ነበረ። በዛ ምክንያት ጸነስኩኝ እና እናቴ ደግሞ ይህን ከሰማች ትሞትብኛለች፣ የሞተችው አንቺን ስትወጪ ነው ይላታል ማለት ነው። እና በጣም ተናዶ በቃ ውጭልኝ ብሎ ያባረራታል ማለት ነው። ሶሲ እንግዲህ ከቤት ተባራ ሄዳለች ማለት ነው። ጽናትና ጽናት ደግሞ ሻወር ብላ ትገባለች። ከዛ በኋላ ሻወር ተጠጣጥባ ክፍሏ ቁጭ እንዳለች ኪራ ይመጣል ማለት ነው። ኪራ መጥቶ ደግሞ ከዛ ጀርባዋን እያሻሸች ነበረ። ምን ሆነች ነው ቢላትም ስሮጥ መቶኝ አሞኝ ነው በድንጋይ ወርውሮ ትላለች። እና ከዛ ልሽልሽ ብሎ ያሽላታል። ከዛ በኋላ ይቅርታ ይጠይቃታል። በእኔም በሷም ቦታ ይቅርታ ብሎ ይላታል ማለት ነው። እኔም የማመጣቸው ሴቶች በሙሉ አንቺ ላይ ነው የሚወጡትና ምን እንደማድረግ አላውቅም ይላል። እሷም ደግሞ ኪራ ያንተ ችግር አይደለም የነሱ እንጂ ትላለች ማለት ነው። ከዛም ያሽላትና ከዛ በኋላ እያሽላት እያለ ኪራ ትለዋለች። አቤት ወዬ ነው እንጂ ኧረ ወዬ ነው ያላት እና ቤቲ ብትመጣ ሳሁን ሶሲ እንደሄደች ብታውቅ ብትልም አትመጣም፣ የሷን ነገር ጨርሰናል ይላታል። እንዲህ ማለት ምናልካት ስትለውም ሁለተኛ እዚህ ቤት እንዳትመጪ ብያታለሁ፣ ነግሬያታለሁ ያለውን እውነት ይላታል። ምን አለች ስትለውም ምኑን ልንገርሽ፣ እሷ አንድ ሳወራ አስራ ታወራለች፣ ምን ልንገርሽ ይላታል ማለት ነው። ከዛም ለምንድን ነው ይሄንን ሁሉ መስዋዕት ለኔ የምከፍልልኝ ቢላትም ጥሩ ሰው ስለሆንክ ነዋ ትለዋለች ማለት ነው። እሷ ግን ያው ወደዋለች፣ እሱም ይወዳታል። አመሰግናለሁ ስለምታስቢልኝ ይላትና እንግዲህ ጸጉሯ ነካ ነካ አድርጎ ሊስማት ሲል ናሁም ከውጭ ከች ይላል ማለት ነው። እናንተ በሩን ክፍት አድርጋችሁ ምናምን ምናምን ይላል ማለት ነው። እነሱም ተደናግጠው ምንድነው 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 ይላል ማለት ነው። እና ያው ጽናትም ወደ ውጭ እንደምልትሄድ ምርመራ ልትመረመሪ ይላታል ማለት ነው ናሁም። ከዛ እሷም ድንብርብሯ ወጥቶ ምሳ ላምጣልህ ምን ትበላለህ ምናምን ትላለች። ኧረ መኝታ ቤት የለሽ ምን ሆነሽ ይላታል። ወይ ለካ መኝታ ቤት ነኝ ትላለች ማለት ነው። ከዛ ናሆምም እንግዲህ ዛሬ ሄደሽ ተመርምረሽ ነይ ይላታል። እሺ ትላለች። ኪራም እንግዲህ በብስጭት ለካ ልትሄጂ ነው ብሎ ተነስቶ በብስጭት ይወጣል ማለት ነው ከ class። ጽናትም ተነስታ ምግብ ልትሰራ kitchen ትሄዳለች። ኪራም እዛም ይመጣልና እንዴት አደርክ ስትለው እንዲሁ ሳሰላስል ነው የነጋውና እንቅልፍ አልወሰደኝም ይላታል። እና ለምን ምናምን ስትለው በቃ አላቅም ለምን እንደው አላቅም እንቅልፍ አልወሰደኝም፣ ግን ትናንትና ምን ነበር ናሁም ያለሽ ይላታል። ያው ተመርመሪ ነው ያለኝ ምናምን ትለዋለች። እና እንግዲህ ልትሄጂ ነው ቢላትም ግዴታ ነው አባቴን ሄጄ ማሳከም አለብኝ፣ ህይወቴን ማሻሻል አለብኝ፣ ስለዚህ መሰደዴ ግድ ነው ትለዋለች ማለት ነው። ለምን እዚህ ሰርተሽ አትለወጭም ቢላትም እዚህ ሰርቼ እንዴት ነው የምለወጠው ትለዋለች። ጥሩ ውሳኔ ነው ብሎ ጥሏት ይወጣል ማለት ነው። ሳሎንም ሄዶ ቁጭ ይላል። ናሆም ይመጣል። ሰላም ሊለው ቢልም እሱ ግን በሀሳብ ሄዶ አላየውም ጭራሽ ማለት ነው። ከዛ ከሀሳቡ ሲመለስ እንዲህ መታሃል እንዴ ይለዋል። አንተ የት አለህና ነው ሶሲ ሄዳ ሰላም ታልሆነክ አንተ የሆነ ችግር አለ ማለት ነው ይለዋል ማለት ነው። ከዛ ምሽ ሶሲ ብቻ የምትሄደው ጽናት እንድትሄድ ነው ይላል ማለት ነው። እኔ ጽናት ስትሄድ የመጨረሻ ነው የምትናፍቀኝ ይላል ማለት ነው። ምርመራው ሄዳ ነው ሲላት አንተ ግን እርግፍ አድርገህ እየተውከውን አሁን ቆስቆሳ የምትፈጣጥነው ምንድን ነው ይለውና ጉም ይልበታል ማለት ነው። እንግዲህ ያው ኪራ እንድትሄድ አይፈልግም። ከዛም በዛ መሀል ጽናት ትመጣለች። ወይ ናሆም ይመታል እንዴ ትለዋለች። እንዲቀርልህ ነው እንዴ እንደዚህ የምትለው ትለዋለች ማለት ነው። ናሆም የምናላት ይሄ ቤት ባዶ ነው የሚሆነው አንቺ ስትሄጂ ይላታል። ኪራም በቃ እንድትቀሪ ተፈለገ ይሄ ቤት እኮ አንቺ ትሄድሽ በቃ ቤቱ እኮ ዋና ነው የሚሆነው፣ በቃ ምንም ሰው ያለም አይመስልም። በቃ ምን እንዲህ እንድልሽ ፈልገሽ ነው ይለና ተነስቶ ይሄዳል ማለት ነው። ኪራ እንደገና ኪራም ሄዶ ይተኛል ማለት ነው። ተኝቶ እያለ ቤቲ ትመጣና በድንገት ራሱን ፀጉሩን ታሻሽለታለች። ስታሻሽለት ወይኔ እጅሽ ደስ ሲል እንዴት ነው እጅሽ ደስ የሚለው? አልበላም እኮ አልኩ። አሁን በዚህ እጅ መብላት ለምጄ እንዴት ነው ሌላ ሰው የሰራውን የምበላው ይላል ማለት ነው። ከዚያ በኋላ እጇን ማሻሸቱን ታቆማለች ማለት ነው ቤቲ። ከዛ ጽናት እጅሽን ለምን አነሳሽ ሲላት ከዛ በኋላ ቀና ሲል ቤቲ ናት ማለት ነው። ቤቲ ቤቲ ለመጣሽ ምን ሆነሽ ነው መቼ መተሽ ነው ይላታል ማለት ነው። አሁን እናወራ በሰላም ምናምን ትለዋለች። ሶሲን ትጣላችሁ ነገረች ትለዋለች እና ልታስታርቂ ነው የመጣሽው ይላታል። እንደማትመጪ እንዳትመጪ ብዬሽ አልነበረም ወይ ለምን መጣሽ ይላታል። አሁን በቃ በመሀል የገባችው ና ሄዳለች። ስለዚህ ፍቅራችን እናድስ ትለዋለች ማለት ነው። ከዛ በኋላ ስንት ዓመት የለፋሁበት ፍቅሬ ነው። ስለዚህ በፍቅር ታልገባህ በተንኮል አደርገዋለሁ ትልና ትዝትበታለች። ኪራም ደግሞ ወደ kitchen ወደ ጽናት ይሄዳል ማለት ነው። ጽናትም እንግዲህ ምርመራ ልትሄድ ሸብረብ እያለች ያገኛታል። የልትሄጂ ነው ሲላት ልመረመር ነው ትለዋለች ማለት ነው። ከዛም እሱም ጥርግ በያ ይላታል። ጽናትም ተደበረህ እቀራለሁ ስትለው ለምን ይደብረኛል ተፈለግሽ ያው መሄድ ትችያለሽ ይላታል ማለት ነው። ከዛም ቤቲ ትመጣለች። ቤቲ ስትመጣ ደግሞ የኪራን ሸሚዝ ለብሳ ነበር እና ምነው ጥላኝ መጣህ ብላ መታ ትስመዋለች። እና እዚህ ነበርሽ እንዴት ትላታለች ጽናት። አዎ ሰላም ሳልሽ ገባሁ አይደል ምን ጊዜ ነው የለበስሽው ይላታል። ሸሚዙ ቅድም አልለበስኩም ነበረ እና ራቁቴን ሳሎን ድረስ ልምጣልህ ትለዋለች ማለት ነው። ራቁቴን ይላል ከዛ ትላለች ጽናት ማለት ነው። ጽናት እዚህ ጋር ትቀናለች። አረ እንኳን አተረፈች ሳለልሽ እንኳን አተረፈች ስላት አረ ባልተርፍ ይሻለኝ ነበረ ይሄን ከማይ ትላለች። ምንድነው የምቀባጥሪው ስትልም ከሚስት ጋር ነው ያወራሁት ትለዋለች ማለት ነው። ከዛ እና ለምን ሰርጋችሁን ሳልበላ እንዳልሄድ አታፈጣጥኑትም ይላል። ሰርጋችን በርቺ እንዲሄድ ይልና እኛም ሰርጋችን እናፈጣጥነዋለን ይልና በንዴት እንግዲህ ሄዶ ቤቲን ይስማታል ማለት ነው። እሱም በልህ እሷም በልህ ጥላው ትሄዳለች ከዛ በኋላ ማለት ነው። ከዛም ቤቲን ጥሏት ይሄዳል ማለት ነው። ጽናትም እንግዲህ መንገድ መንገዱን እንደ እንኳን አይደለም ጉንጯን ለምን እግሯን አይስሙም እያለች እያሰላሰለች ትሄዳለች ማለት ነው። ከዛም ኪራ ይመጣባታል ከኋላ፣ እንዴ ለምንድን ነው እዚህ የቆምሽው? ቆይሽ እኮ ከወጣሽ እስካሁን እዚህ ነሽ እንዴ ምናምን ይላታል ማለት ነው። እሷም ከዛ አይ ጊዜ ልስጣችሁ ብዬ እኮ ነው ትለዋለች። ከዛ አቷሺ አንተ የኔና የሷ ነገር አብቅቶላታል ብለህ አልነበረ? ለምን መጣችና ቆይ ትወዳታለህ ብላ ስጠይቀው ዝም ብዬ ነው ትለዋለች ማለት እኔ እኮ የማይገባኝ እኔና ጽናት እንደምን እኔና ጽናትን አለ እዚህ ጋር ማለት ነው። እና በኋላ ደግሞ እሷ እያለ አይ ቤቲ ማለት ነው ይላል ማለት ነው። ከዛ እኔ እናንተ መቼም አብረን አልሆንም። እኔ ሰራተኛ ነኝ፣ ሁለተኛ አንተ አሰሪ ነህ፣ ሶስተኛ አንተ ፍቅረኛ አለህ። እኔ እነዚህን ሁሉ አስቤያቸው አላውቅም። አንቺ ግን እንደዚህን ሰበብ አደረግሻቸው ይላታል ማለት ነው። ከዛም ግን እኔ ፍቅረኛ እንደሆን ትፈልጋለህ ትለዋለች። አይ እንደዛ ሳይሆን በቃ አለ አይደለ ትለዋለች። ግድ ሲጀመር እንዲህ ያለው ነገር ለምናወራለን ብላ ትሄዳለች ማለት ነው። እሷ ኪራም ሳሎን ቁጭ ብሎ ለምን ቀረች ቆየች እኮ እያለ እየጠበቃት እያለ ጽናት እሳት ጎርሳ ትመጣለች ማለት ነው። ከዛም በኋላ በጣም ይናደድባታል። ትናደድበትና እንኳን ደስ አለህ እንኳን ደስ አለህ ብላ በጣም ትጮህበታለች ማለት ነው። እና ምንድን ነው ምን ሆነች ነው ሲላት እንካ አንብበው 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 ተምረህ የለ አንብበው ትለዋለች ማለት ነው። እሱም ሲያነበው ምን ይሄማ ሊሆን አይችልም፣ እንዴት ሊሆን ይችላል? ሴራ እየቀመምሽ ነው ምንድን ነው ይላል ማለት ነው። ከዛ በአንተ ምክንያት ህይወቴ ሲኦል ሆነ ትለዋለች። እየቀለድሽ ነው አይደለ ሲላት ቀልድ ቀልድ ማለት ይሄ ለአንተ ምንድን ነው ትለዋለች ማለት ነው። ከዛ በጣም ትናደዳለች፣ ታለቅሳለች። እምቧ እርግፍ እርግፍ ብላን እንዴት ታረገሽ ተማን አረገሽ ይላታል ጭራሽ ማለት ነው። ጭራሽ እየቀመርሽ ነው ወይ ይላታል። እሱ ደግሞ አምላኬ ሆይ ጭራሽ ከአንተ እንደዛ አይነት ነገር ይልትላል። ውሸት ነው በይኝ ቢላትም ከአንተ በላይ የነበርኩ ደስተኛ የምሆነው ይህች ዓለም ጠባብ ይመስል አንተ ጋር አገናኘች እያለች በጣም ታለቅሳለች ማለት ነው። ያደረግከውን ላስታውስህ እንዴ ወርውሬ የጣልከኝን በቀበቶ የመታኝን እያለች በቃ በጣም እንትን ትላለች ማለት ነው። ከዛ በኋላ ያለፈ ነገር አትውቀሽኝ ቢላትም ለአንተ ነው ያለፈው ለእኔ ግን ሰበርከኝ፣ ወደ ውስጥ ያለው ልጅ ምን ላድርገው ትለዋለች ማለት ነው። ከዛ ክስሻለሁ በገንዘብ ሲላትም በጥፊ ታግለዋለች ማለት ነው። ሊነካት ከዛ ቁጭ ይላሉ። ሊነካት ሲል ተነስቶ ሂድልኝ ውጣልኝ ትለዋለች። ተነስቶ መኝታ ቤት ይገባል። መኝታ ቤትም ገብቶ እንግዲህ ልጅቷን ህይወቷን አበላሸሁት ይላል። ኪራ ምን ሆኜ ነው ይላል። የማይለው ነገር የለም። ለቤተሰቦችስ ምንድን ነው የምላቸው? አሁን ምንድን ነው የማደርገው ይላል። ይናደዳል። በዚህ መሀል ቤቲ ትመጣለች። ቤቲም የእንሂድ ትናንት አወራ ነው ቦታ ምናምን እያለችው በፍቅር ልታወራው ስትል ውጭልኝ ይላታል ማለት ነው። በጣም ተናዶ ነበረ። ከእሷም ጋር ሊግባባ አልቻሉም። እንግዲህ የዛሬ ቪዲዮ በዚህ ነው ያለቀው። እንግዲህ በቀጣይ እስከምንገናኝ ቸር ቆዩ እያልኩኝ እዚህ ጋር አሰናበታችኋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ሰላም እግዚአብሔር ይብዛላችሁ።